ብፁዕ አባታችን አቡነ አብርሃም ትልቅ ስህተት ነው የተሳሳቱት። ቅዱስ ዮሐንስ ቤተ ክርስቲያን ላይ በዕለተ ቀኑ ታቦት ቁሞ መርገም ረገሙ፣ የዕለቱን ትምህርት ማስተማር ሲገባቸው ብለውኛል። እንዲያው ከዚህ ላይ ለብፁዕ አባታችን መልእክት ብትሆንልኝ አንዲት ነገር ልናገር እፈልጋለሁ። ብፁዕ አባታችን በዕለት ዕለት ፋርስ ባቢሎን ሄዶ አናንያ፣ አዛርያ፣ ሚሳኤል የእስራኤሎች ታሪክ ነው። የተፈጸመ የቆየ የብሉይ ኪዳን ታሪክ ነው። አሁን ትናንትና የእርስዎ ዘመዶች፣ የእኔ ዘመዶች በመራዊ ላይ፣ በደብረ ኤልያስ ላይ፣ በሌሎቹም ምዕመናን ሁሉ በየቦታው በአድባራቱ ሁሉ መስቀል በመድፍ ሲቀነጠስ፣ ቤተ ክርስቲያን የመሳሪያ ማጠራቀሚያ ስትሆን፣ ምዕመናን ሲደበደቡ፣ እንደ ቅጠል የረገፈው ሕዝቦ ሰማዕት አይደለም? የኢትዮጵያ ሰማዕታት አይደሉም? ንጹሐን የቆሎ ተማሪዎች በድሮን አስከሬናቸው እንኳ ለመቃብር እንዳይበቃ ሆነው ተበጣጥሰው ሲበታተኑ ሰማዕታት አይደሉም? እነ ሀና አዛርያ ከነዚያ ጋር አንትን ብሎ በተለዋጩ የኢትዮጵያውያንን ምስጢር አምጥቶልኝ የኢትዮጵያን ሰማዕታት በመጀመሪያዎቹ በቤንሻንጉል ላይ የተቀበረው እንዳለ በሙሉ ተሰብስበው በግሪደር የተቀበሩት እነዚያ ሁሉ ሰማዕታት እየታዩ ነበረ የምናገረው። ዕለቱ የእነሱ ቀን ነበረ። እናቶች የተቀደዱበት፣ ሕፃናት ከእናት ማህፀን እየወጡ የተጣሉበትን፣ የሰው ኩላሊት የሰው ጉበት እየወጣ የተበላበትን በኢትዮጵያ ያልተደረገ ታሪክ በዚህ ሰውዬ ዘመን የተደረገው ታሪክ ተፊቴ እየተደቀነ እየታየኝ ሰማዕታትን እያሰብኩ ነው እኔ ያስተማርኩት። የቤተ ክርስቲያን አስተምሮ ያልሆነ የሚሉኝ ለምንድን ነው? እኒህን ሰማዕታት እንዳይዘከሩ ፈልገው ነው ወይንስ ወገኖቹ አይደሉም? ኢትዮጵያውያን አይደሉም? ሰማዕትነታቸውስ ደግሞ በአደባባይ የሆነውን ዓለም የሚያውቀውን ሊካዱ ነው? ይህ አባባል ትክክል አይደለም። በእውነት ቢታረምልኝ ደስ ይለኛል አባቴ። እኔ ለመናገር ፈልጌ አይደለም፣ የእርስዎ ንግግር ግን አሳዝኖኝ ነው። በዕለቱ ሰማዕታትን እያሰብኩ ነው። በዝርዝር ሁሉንም አስቀምጫለሁ፣ አስተላልፌያለሁ። የገዳማቱ መደብደብ፣ የገዳማቱ መፍረስ፣ ኢትዮጵያውያን መደብደባቸው፣ መጠለያ ማጣታቸው፣ ከመጠለያቸው ላይ እንደገና እርዳታ ለራሱ እያሰበሰበ መልሶ ደግሞ እንደገና ሲፈልገው ሸኔ ብሎ እየላከ እያስደበደበ የሁሉ ግፍ የደረሰው እንዴት ነው ቤተ ክርስቲያንን የማይመለከታት? ምኑ ላይ ነው የኔ ትምህርት ቤተ ክርስቲያንን የማይመለከታት? አባቶቻችንስ የማይመለከታችሁ ምንድን ነው? እናንተ ለማን ነው የቆማችሁ? ለገዳይ ነው ወይንስ ለአምልኮ ጣዖት ነው? እግዚአብሔርን ለማያምን ለከሃዲ ነው የቆማችሁት? እድሜ የምትለምኑት የምትጸልዩለት ለሱ ነው? የኢትዮጵያ ሕዝብ ሕፃናቱ፣ እናቶች አይገዷችሁም? አባቶቼ ይቅርታ አድርጉልኝ፣ እናንተ ማንስ ነኝ፣ በእውቀትም በሁሉም እናንተ አንሳለሁ። ግን አካሄዱ ጥሩ አይመስለኝም። ለቤተ ክርስቲያን ታሪክ ይህ ቤተ ክርስቲያንን አይወክላትም፣ እኛን አይወክላትም የሚለው አባባል ፈጽሞ ፈጽሞ ትክክል አይደለም። ደግሞ የክርስቶስን ቃል ደፍረው መተርጎሞ፣ አይ ለእመ ጸፍዐከ መልታሕቴከ ሀቦ ዘየማን። አሁን ይሄን ነው እርሶ መጥቀስ ያለብዎት? አይ እንዲያው ያሳዝናል። በአንድ ዘመን አንድ ንጉሥ አዕዋፋት መገበር አለባቸው ብሎ አዋጅ ያስነገረ ይባላል። ትውፊት ነው የምነግረውት። የመንግስትን አስራት አስቀርተዋል። ፍሬ ለቅመው እየበሉ በእኛ ሀገር እየኖሩ አይገብሩም አዕዋፋትና ይገብሩ ተባለ። እዚያ በኋላ አስገባሪ እንትን ሲል ሌሎቹ ሲገብሩ አንዷ ወፍ እንዴ እኔ እኮ ወፍ አይደለሁም ትላለች።
ታዲያ ምንድን ነሽ ስላት እኔ አጥቢ እንስሳ ነኝ አለች። አጥቢ እንስሳ ነኝ እንግዲያውማ መገበር አይገባትም ተብሎ ታለፈች። ከዚያ በኋላ ደግሞ እንስሳት ይገብሩ ሲባል እንዴ እኔ ከመቼ ወዲህ ነው በራሪ ወፍ ነኝ እንጂ እኔ አጥቢ እንስሳ አይደለሁም አለች። ይህችም የሌሊት ወፍ ትባላለች። ባህሪዋ ደግሞ ክፉ ነው። ቤተ ክርስቲያን ገብታ የቤተ ክርስቲያንን እንዲያው በድሮ እንትን በከብት ቆርበት የተሰራውን ሁሉ ያን ትበጣጥሳለች። የከበሮ መለጎሚያዋን ሁሉ ትቆራርጣለች። እየዞረ ስትበር ደግሞ እንዲያው የተነፈሰችበት ሁሉ ሰው ሁሉ የጉበት በሽታ ታማሚ ይሆንና የወፍ በሽታ እየተባለ የሚሞትም አለ፣ በመድኃኒት የሚድንም አለ። እንዲህ አለ የምታሰቃይ ወፍ አለች። ከዚህ እንትን ሲሏት ወፍ ነኝ ትላለች። ከዚህ ደግሞ እኔ ወፍ አይደለሁም የሌሊት አጥቢ እንስሳ ነኝ ትላለች። እንዲህ ተብሎ የሚኖርበት ዘመን አይደለም። ተገላብጦ እንትን ብሎ ከማለት እውነቱን ፊት ለፊት ተናግሮ በእግዚአብሔር ፊት ቆሞ መስክሮ ማለፉ የተሻለ ነው። ገና ይህን ክፉ ሰው ደግፋለሁ አስተካክላለሁ ብለው የራስዎን ክብር ዝቅ ከሚያደርጉ በቀር የኢትዮጵያ ሕዝብ ሊቃውንት ይታዘበውታል በደንብ አድርጎ። ትልቁን ክብሮን ደረጃዎትን በጣም ነው በራስዎ ዝቅ ያደረጉት። እኔ ጳጳሳቱን ሲኖዶስንም እወክላለሁ። የማስተምረው የሚያስተምሩትን ወንጌል ነው። የምቀድሰው የምቀድሱትን ቅዳሴ ነው። ሃይማኖት ከሃይማኖታቸው ነው። ክህነት ተክህነታቸው ነው። ከምኑ ላይ ነው አይወክለንም የምባለው? እኔ ይህን ሊቃውንቱ ይናገሩት፣ ሊቃውንቱ ይመስክሩት፣ አይወክልም ይበሉ ሊቃውንቱ እውነተኞቹ እንጂ የእርስዎ አካሄድ ትክክል ስላልሆነ ደግሞ ህገወጥ ይህን ሲኖዶስ የሚያነበው የሲኖዶሱ ዋና ጸሐፊ ነው። ቅዱስነታቸው ባርከው ሲደክማቸው ንባቡ አልመቻቸው ሲል የሲኖዶሱን ጸሐፊ ና አንብ ብለው ባርከው ሰጥተው ከጎናቸው አድርገው የሚያነበው አጀንዳ ማቅረብ ያለበት መምራትም ያለበት የሲኖዶሱ ጸሐፊ ነው። የሲኖዶሱ ምክትልም ከዚያ ተቀምጠዋል። ቁጭ አድርገው ከዚያ አባ ተክለ ያሬድን አስቀምጠው እርስዎ ላጥ አድርገው አውጥተው ተኪስ ዳቤ ማንበብዎ አስገራሚ ነው። አባቶች ሁሉ ሳይታዘብዎት አይቀሩም። ቅዱስ አባታችን እንኳን ላነበው አልፈርምም ብለው የራሳቸውን ትክክል 12 ነጥብ አንብበው ጨርሰው ከዘጉ በኋላ እንደገና እርስዎ ተነስተው ሌላ ታሪክ የሚያነቡበት ምክንያት ከኔ ላይ ምን እንደበደልኮትም አላውቅም፣ በምንም እንደተገናኘን ሳላውቅ እንደው አስመሳይነት ዝም ብሎ በማስመሰል እኔን መታረቂያ ማድረግዎት ለእነ አብይ በጣም ያሳዝነኛል። እኔ መታረቂያ ጉቦ ነው ያቀረቡት። ደግሞ እነሱ ይገርመዎታል፣ ይታዘባሉ። ወያኔም እንዲህ ስታደርግ ነበር። ይሰሙ ይሰሙና ታዝበው መጨረሻ አንቅረው ነው የሚተፉት የነበር። አሁን ይሄ ንግግር ከህዝቡ በደንብ አድርጎ ሲያርቅላቸው በስተጀርባ ግን ያገኙታል፣ አይለቆትም። ያጠራቀሙትን የት እንደሚያስገቡትም እንግዲህ ራስዎ ያውቃሉ። ያ ነው እንደዚህ አድርጎ ያስጨነቀዎት እንጂ የቤተ ክርስቲያን ጉዳይ አይደለም። እኔማ ለህዝብ ቁሜ ጥቁር የለበሱትን ምዕመናን ሁሉ እንደዚህ አድርገው ሂደው ለማምጠው ሲያስቀሩ እኔ ከነሱ ጋር በመቆም ተነስቼ ወደ ገጠር ወጥቼ ገጠሩን ሁሉ ሳስተምር ከርሜ በይፋ አዲስ አበባንም በሙሉ ከተማዋን ዙሪያውን እየዞርኩ መካከሉንም ሳይቀር ቅድስት ማርያም ቆሜ መስክሬአለሁ። በየትኛውም ቦታ ያልመሰከርኩበት ቦታ የለም። የትኛውም የሄድኩበት አድባራት ይመሰክራሉ። በዘመናዊ መሳሪያ ሁሉም ቀድቶታል።